የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንዴት መጣ? ከምን ተነስቶ እዚህ ደረሰ? ረጅም ታሪክ አለው። የኢትዮጵያ ሙስሊሞች የመጀመሪያ ታሪካዊ አገር ነው። ለመጀመሪያ ጊዜ ቁርአን በግልጽ የተቀራበት ሀገር ኢትዮጵያ ነው። መካ ላይ በደንብ በግልጽ ሰው ፊት ቁሞ መቅራት፣ አያውን አንቀጹን መጨረስ ባልተቻለበት ዘመን እዚህ ሀገር ላይ ግን ምንድን ነው የምትከተሉት? ስለ መርየምና ስለ ዒሳ ምንድን ነው የምትሉት? ብለው ነጃሺ በጠየቁ ጊዜ ልዑኩ ተነስቶ ሱረቱ መርየምን ጃዕፈር በመቅራት በግልጽ ቁርአንን የቀራበት፣ ከዚያም በኋላ በጊዜው የተደነገገላቸውን የዒባዳ አይነቶች እንደ ልባቸው ማንም ሳይቆጣቸው ዛሬ ድረስ ለምን ለበሽ ለምን ሰገድክ ተብሎ መከራ የሚታይበት አገር የሆነው ኢትዮጵያ ገና በኢስላም ሲጀምር መካና መዲና ነፃነት ሳያገኝ እዚህ ሀገር እንደ ልብ የተፈጸመ ነው። 15 ዓመት ሲኖሩ በዲናቸው ምክንያት እንዲህ ሆኑ የተባለ አንድም ታሪክ አልተጻፈም። አንድም ቀን አልተነገረም። ግን ከዚያ በኋላ የመጡት ባለስልጣኖች የነበሩት መስተዳደሮች የነበረው የሙስሊሙ ድክመት ሲታይ በጣም ብዙ አስከፊ፣ አንገት የሚያስደፋ፣ በጣም የሚያሳዝኑ ታሪኮች ተከስተዋል።